ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን ለእናታችን ለቅድስት ድንግል ማርያም በዓለ አስተርእዮ ወይም ደግሞ የእመቤታችን የዕረፍት በዓል በሰላም አደረሳችሁ አደረሰን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጥር 21 ቀን የእመቤታችን የቅድስት ድንግል ማርያምን በዓለ ዕረፍት ወይም ደግሞ አስተርእዮ ማርያም በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? አስተርእዮ ማርያም የሚል ስያሜ ለምንድን ነው የተሰጠው? አስተርእዮ ማርያም ማለትስ ምን ማለት ነው? እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያም በዓለ ዕረፍቷ ነው ብለናል። በዓለ ዕረፍቷ እንደምንድን ነው የሚለውን ይህንን ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ጥር 21 ቀን የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍቷን እናከብራለን። እንደዚሁም ደግሞ ወይም ደግሞ አስተርእዮ ማርያም እያለን እናከብራለን። አስተርእዮ ማርያም ተብሎ ይህ ስያሜ ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት ለምን ተሰየመ ወይም ደግሞ ተሰጠ የሚለውን ማወቅ ያስፈልጋል። አስቀድመን አስተርእዮ ማለት በራሱ ምን ማለት ነው የሚለውን ማወቅ ያስፈልጋል። አስተርእዮ ማለት መታየት መገለጥ ማለት ነው። ቃሉ አስተራየ፣ ታየ፣ ተገለጠ ከሚለው ግስ የተገኘ ነው። ትርጉሙን እንደተነጋገርነው መታየት መገለጥ ማለት ነው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት በስጋ የተገለጠበት የታየበት አንድነቱንም ሶስትነቱንም የገለጠበት ወቅት በመሆኑ ከልደት ጀምሮ እስከ ጥር መጨረሻ ድረስ ያለው ዘመን ዘመነ አስተርእዮ በመባል ይታወቃል። የመገለጥ ዘመን የመታየት ዘመን ስለሆነ ከልደት ጀምሮ እስከ ጥር ድረስ እንደ ቤተ ክርስቲያናችን አስተምሮ ዘመነ አስተርእዮ ይባላል። አስተርእዮ ደግሞ ትርጉሙን እንዳያየነው መገለጥ መታየት ነው ብለናል። ስለዚህ የእመቤታችን የቅድስት ድንግል ማርያም በዚህ በዘመነ አስተርእዮ ውስጥ የሚከበር ስለሆነ በዓለ ዕረፍቷ በዚህ በዘመነ አስተርእዮ ውስጥ የሚከበር ስለሆነ አስተርእዮ ማርያም የሚል ስያሜ ተሰጥቶታል ማለት ነው። አስተርእዮ ማርያም የሚል ስያሜ የተሰጠው በዘመነ አስተርእዮ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍቷ ስለሚከበር ነው ማለት ነው። ልቦናዋ በይኩነኒ የጸና ንጽሐ ሥጋ ንጽሐ ነፍስ ንጽሐ ልቦናን አስተባብራ የያዘች ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በቃለ መነገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ ተንስኢ ወንኢ ወይም ደግሞ የነፍሴ ደስታ የሆንሽ ውድ እናቴ ሆይ ተነስተሽ ወደ እኔ ነይ ብሏታል። በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም እረፍት ወይም በዓለ ዕረፍት ወይም ደግሞ አሟሟቷ እንደ ሌሎች ፍጡራን አይደለም። የሚያስደንቅ እጹብ ድንቅ የሆነ ነው። የእመቤታችን የቅድስት ድንግል ማርያም እረፍቷ። ሞቷ በጥር ነው፣ መቃብሯ ደግሞ በነሐሴ ነው። ሞት በጥር ነሐሴ መቃብር ይላሉ አባቶቻችን። ይህ እንደምንድን ነው በጣም የሚደንቅ መሆኑን የምንረዳው እዚህ ላይ ነው። እግዚአብሔር ቤተሰቦች እመቤታችን ቅድስት ድንግል ማርያም ጥር አርፋ የተቀበረችው ግን መቼ ነው ስንል ነሐሴ ነው። እስከ ነሐሴ ድረስ የት ነበረች እመቤታችን የሚለውን ደግሞ ታሪኩ ላይ እንመለከተዋለን። ቅዱስ ዳዊት የእመቤታችን የቅድስት ድንግል ማርያምን ሞት ሲናገር እግዚአብሔር ማኅፀንሽን ከተማ አድርጎ 9 ወር ከ5 ቀን የኖረብሽ ሆይ ስለ አንቺ የተነገረው የተደረገው ነገር እጹብ ድንቅ ነው እንዳለ እመቤታችን ቅድስት ድንግል ማርያም አምላክ እናት ሆና ማረፏ ይደንቃል። እግዚአብሔር ቤተሰቦች ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሞቷ የሚያስደንቅ መሆኑን ሞትሰ ለመዋቲ ይደሉ ሞታ ለማርያም በአጽበ ለኩሉ እንዳለ ማለት ነው። ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል ብሎ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ይህንን ተናግሯል ማለት ነው። የእመቤታችን የቅድስት ድንግል ማርያምን ሞትና ትንሣኤ በነገረ ማርያም አበው እንደሚያስረዱት ዕረፍቷ በጥር 21 እሁድ ነው። አባቶቻችን በጾመ ፍልሰታ ውዳሴ ማርያም ቅዳሴ ማርያምን ሲተረጉሙ የዕረፍቷ ነገር እንዲህ ነው ብለው ይተረጉሙታል። ዕረፍቷስ እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 ቀን በእሁድ ቀን ጌታ አእላፍ መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት ይላል። እመቤታችን ቅድስት ድንግል ማርያምም ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን አለችው። በዚህ ጊዜ በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለነዚህ ቤዛ ይሆንላቸዋል አላቸው። እናታችን እመቤታችን ቅድስት ድንግል ማርያምም እነዚህን ነፍሳት ባየች ጊዜ ለነዚህን እኔ በመሞቴ እነዚህን ከማርክልኝማ ይሁን ብላ ተቀበለች። አስተውሉ የእግዚአብሔር ቤተሰቦች፣ በሲኦል ለሚሰቃዩ ነፍሳት ቤዛ ለመሆን እናታችን ቅድስት ድንግል ማርያም ይሁን ብላ ተቀበለች። ቅድስት ሥጋዋን ከቅዱስ ነፍሷ ለይቶ በቃለ አቅርንት በዝማሬ እመቤታችን ቅድስት ድንግል ማርያምን አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ሥጋዋን በክብር አሳርፉ አላቸው። በዚህ ጊዜ ሐዋርያት በአጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እርሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላት፣ ስጋዋን እናቃጥለው ብለው ተነሱ። በዚህ ጊዜ ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው፣ ሊጥላት ማለት ነው። ሐዋርያት በአጎበር አድርገው ይዟት ሲሄዱ ሳለ እርሱ አልጋውን ወይም አጎበሩን ያዝ አደረገና ሊጥላት ቢሞክር መልአክ መጥቶ እጁን ቆረጠው። በዚያን ጊዜ በድያለሁ ማርኝ ይቅር በይኝ ብሎ እናታችን ቅድስት ድንግል ማርያም ቢማጸናት እጁ ተመልሶለታል። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት ማለት ነው። እዚህ ጋር አስተውሉ የእግዚአብሔር ቤተሰቦች። እመቤታችን ቅድስት ድንግል ማርያም በጌቴሴማኒ ሊቀብሯት ይዘዋት ሲሄዱ ሳለ ስጋዋን ሊያቃጥሉት አይሁድ በመነሳታቸው የእመቤታችን የቅድስት ድንግል ማርያም ስጋ እንዳይቃጠል ሲሸሽጋት እግዚአብሔር አምላካችን በደመና ነጥቆ ዮሐንስን ጭምር የእመቤታችን የቅድስት ድንግል ማርያምን ስጋና ዮሐንስን ጨምሮ ነጥቆ ከገነት ዕፀ ሕይወት ስር አኖራት ማለት ነው። አስተውሉ። ጥር 21 ቀን እመቤታችን አርፋ በገነት ዕፀ ሕይወት ስር አረፈች ማለት ነው ስጋዋ። ከዛ መቼ ነው የተመለሰው ስጋዋ? ነሐሴ መቃብር የሚባለውም ለዚህ ነው። ስለዚህ እሱን ደግሞ እንመጣበታለን። ከዕፀ ሕይወት ስር አኖራት ዮሐንስን። እመቤታችን ቅድስት ድንግል ማርያም ስጋዋ እንደምን ሆነች አሉት ሐዋርያት። ከገነት ዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብለው አስተውሉ። ምን አይነት ቅናትን እንደሚቀኑ ሐዋርያት አባቶቻችን። ዛሬ ዓለማችን እንደምትቀነው አይነት ቅናት አይደለም። ሰው ስላደገ እኔ ለምን አላደግኩም፣ ሰው እንደዚህ ሆኖ እኔ ለምን እንደዚህ አልሆንኩም አይደለም የሚሉት። እመቤታችንን አይቷት ቅዱስ ዮሐንስ ከገነት ዕፀ ሕይወት ስር እንዳለች አይቷት እኛስ እንዴት አናይም ብለው በነሐሴ መባቻ ጾም ጀመሩ። ነሐሴ 1 ቀን ጾም ጀመሩ። ሱባኤ ገቡ። ሁለተኛ ሱባኤ ሲፈጽሙ ነሐሴ 14 ቀን እሁድ ጌታችን አምጥቶ ሰጥቷቸው ስጋዋን ከገነት ዕፀ ሕይወት ስር አምጥቶ ሰጥቷቸው ነሐሴ 14 ቀን በጌቴሴማኒ ሐዋርያት ቀብረዋታል። በሦስተኛው ቀን ታዲያ ማክሰኞ ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ተነስታለች። አስተውሉ። ጥር 21 ቀን አርፋ እስከ ነሐሴ 14 ቀን ድረስ በገነት ዕፀ ሕይወት ስር ነበረች። ለዚህ ነው ሞት በጥር ነሐሴ መቃብር የተባለው። እመቤታችን ጥር 21 ቀን ሞታለች። እንደዚሁም ደግሞ የተቀበረችው መቼ ነው ስንል ደግሞ ነሐሴ ተቀብራለች ማለት ነው።
ሐዋርያት ጾም ጸሎት ጀምረው ሁለተኛ ሱባኤ ሲያጠናቅቁ አንድ ሱባኤ 7 ቀን ይይዛል፣ ሁለት ሱባኤ 14 ቀን ይይዛል። ነሐሴ 1 ቀን ሱባኤ ጀምረው በ14 በሱባኤ ሁለተኛ ሱባኤ ሲፈጸም እሁድ ቀን የእመቤታችን የቅድስት ድንግል ማርያምን ትኩስ በድን አድርጎ ሰጥቷቸው ቀብረዋታል ማለት ነው። በሶስተኛው ቀንም እመቤታችን የቅድስት ድንግል ማርያም እንደ ልጇ ተነስታለች። ቅዱስ ቶማስ አልነበረም ይህ ሁሉ ነገር ሲከናወን። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ሳለ እመቤታችን ቅድስት ድንግል ማርያም ስታረግ አገኛት። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬም ደግሞ የአንቺን ትንሣኤ ሳላይ ቀረው ብሎ ወፈቀደ ይደቅም ደመናሁ፣ ከሐዘኑ የተነሳ ሊወድቅ ወደደ። እመቤታችንም አይዞህ አትዘን፣ እኛ ትንሣኤን እርገቴን አላዩም፣ አንተ ግን አይተሃል፣ ተነስታች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሄዶ የእመቤታችንን ነገር እንደምን ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር ነሐሴ መቃብር ተው፣ ይህንማ እንዴት ይሆናል አላቸው። እርሱ ግን እንዳረገች ያውቃል። ስለማያምኑት ሰበኗን ከአንዳንድ ቢያሳያቸው ስለማያምኑት ይህማ እንዴት ይሆናል እኔ አላምንም አላቸው። በዚህ ጊዜ ቅዱስ ጴጥሮስ ተናዶ አንተ ሁልጊዜ እንደተጠራጠርክ ነው፣ መጠራጠር ልማድህ ነው፣ ናሽ ላሳይህ፣ ሁልጊዜ ስትጠራጠር ትኖራለህ ብሎ ተቆጥቶ ወደ መቃብሩ ይዞት ሄደ። ይዞት ሄዶ መቃብሩን ቢከፍቱት እመቤታችን ቅድስት ድንግል ማርያምን አጣት። ደንግጦ ቆመ። ሐዋርያው ቶማስም ይህንን ባየ ጊዜ አታምኑኝም ብዬ እንጂ እመቤታችንስ ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው። ለበረከትም ያንን ሰበኗን ተከፋፍለውታል። በዓመቱ ታዲያ ሐዋርያት ቅዱስ ቶማስ ትንሣኤሽን ዕርገትሽን አይቶ እኛስ ሳናይ ብለው ደግሞ አሁንም በበጎ ቅናት ሱባኤን ጾምን ጀመሩ። አስተውሉ፣ ሱባኤን ጀመሩ። በ16ኛው ቀን ነሐሴ 1 ቀን ሱባኤን ጀምረው በ16ኛው ቀን እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ካህን አድርጎ ቅዱስ እስጢፋኖስን ደግሞ ሰራዊት ዲያቆን አድርጎ በዚያው ላይ ቀድሶ አቅርቧቸዋል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ቤተ ክርስቲያንም ይህንን መታሰቢያ አድርጋ በየዓመቱ ታከብረዋለች። እመቤታችን ቅድስት ድንግል ማርያም የኃጥአንን ለቅሶ ሐዘን አይተሽ ስለ እነርሱ ድህነት መዳን እረፍትሽን በሐሴት የተቀበልሽ በእውነት በሲኦል ለሚሰቃዩ ነፍሳት ቤዛ ለመሆን በሐሴት እረፍትሽን የተቀበልሽ እመቤታችን ሆይ ሐዋርያት በሱባኤ ትንሣኤሽን ለማየት በቅተዋልና እኛም በዓለ ዕረፍትሽን አክብረን ልጅሽ በሰጠሽ ቃል ኪዳን በቀኙ እንድንቆም ለምኝልን ልንላት ያስፈልጋል። ለምኝልን እያልን በዓሉ ልናከብር ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ የእመቤታችን የቅድስት ድንግል ማርያም ሞት በጥር ነሐሴ መቃብር እንደተባለ የእመቤታችን የቅድስት ድንግል ማርያም ሞቷም ትንሣኤዋም ዕርገቷም እጹብ ድንቅ የሚያስብለው እንደ ልጇ በሦስተኛው ቀን ተነስታለች እናታችን ቅድስት ድንግል ማርያም። ጥር 21 ቀን ደግሞ እንደዚሁ አርፋለች ማለት ነው። ታዲያ ይህንን ከተመለከትን ዘንዳ ደግሞ አጠር አድርገን እመቤታችን ቅድስት ድንግል ማርያም ቤት ቤት ስንት ዓመት እንደኖረች፣ በቤተ መቅደስ ስንት ዓመት ኖረች፣ በዮሴፍ ቤት ስንት ዓመት ኖረች፣ እነዚህን በምድር ያሳለፈቻቸውን ምንም እረፍት ሳታገኝ እመቤታችን ቅድስት ድንግል ማርያም ያሳለፈቻቸውን እነርሱን ደግሞ አጠር አድርገን መመልከት ያስፈልጋል። እመቤታችን ቅድስት ድንግል ማርያም ከተወለደች በኋላ ያደረገችውን እንዳለ ማለት ነው። ስለዚህ እሱን ደግሞ አጠር አድርገን መመልከት ያስፈልጋል። እግዚአብሔር ቤተሰቦች ስለምን እንደምናከብር ካወቅን ዘንዳ ማለት ነው። እመቤታችን ቅድስት ድንግል ማርያም በዮሐንስ ቤት በቤተ መቅደስ እንደዚሁም ደግሞ በሌሎችም ቦታዎች ላይ ምን ያህል ጊዜ ኖራለች ለሚል ጥያቄ ደግሞ አሁን እንማማራለን ማለት ነው። እመቤታችን ቅድስት ድንግል ማርያም አባታችን አዳም ከገነት በወጣ በ5485 ዓመት ወላዲተ አምላክ ንጽሕና ሳይጎድልባት ኃጢአት ሳያገኛት ጥንተ አብሶ ሳይደርስባት ከደጋጎቹ ኢያቄምና ሐና ተወለደች እመቤታችን ቅድስት ድንግል ማርያም። ከዛ ታዲያ ከእናት ከአባቷ ቤት ለ3 ዓመት ብቻ ነው የቆየችው። ከእናትና አባቷ ለ3 ዓመት ከቆየች በኋላ ወደ ቤተ መቅደስ ገብታለች። በቤተ መቅደስ ለ12 ዓመታት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እርሷን ደግሞ መላእክተ ብርሃን እያገለገሏት ህብስተ ሰማያዊ ጽዋ ሰማያዊ እየመገቧት ትኖራለች። ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ድንግል ማርያም 15 ዓመት በሞላት ጊዜ ደግሞ አረጋዊ ዮሴፍ ያገለግላት ዘንድ ወደ ቤቱ ወሰዳት።
በዚያም ደግሞ መልአከ ብስራት ቅዱስ ገብርኤል ዜና ድህነትን ነግሯት አካላዊ ቃል ወልድን በማኅፀኗ ጸነሰችው። ነደ እሳትን ተሸከመችው፣ ቻለችው። አስተውሉ። ሊቁ ቅዱስ ኤፍሬም ወልደ እግዚአብሔርን ለ9 ወር ከ5 ቀን ጸንሳ እንበለ ፈትሖ ወይም ደግሞ በድንግልና ወለደችው ይለናል። በኢሳይያስ ላይም እንደተናገረው ማለት ነው። ከዚያም ታዲያ ኢየሱስ ብላ ስም አውጥታለታለች። በገሊላም ደግሞ እንደዚሁ ለ2 ዓመታት ቆይታለች። ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም አርዌ ሄሮድስ እገድላለሁ ብሎ በተነሳበት ወቅትም ልጇን አዝላ በረሃብና በጥም በድካም በእንባና በሐዘን ለ3 ዓመት ከ6 ወር ከገሊላ እስከ ኢትዮጵያ ድረስ ስደትን አሳልፋለች እመቤታችን ቅድስት ድንግል ማርያም። ልጇ ጌታችን 5 ዓመት ከ6 ወር ሲሆነው ለድንግል ማርያም ደግሞ 21 ዓመት ከ3 ወር ሲሆናት ወደ ናዝሬት ከተማ ተመልሰዋል ከስደታቸው። በናዝሬትም ለ24 ዓመት ከ6 ወር ልጇን ክርስቶስን እያሳደገች ነዳያንን እያሰበች ይኖራለች። እርሷ 45 ዓመት ልጇ ደግሞ 30 ዓመት ሲሆናቸው ጌታችን ተጠምቆ በጉባኤ ትምህርት ተአምራት ጀመረ። ለ3 ዓመት ከ3 ወርም ከዋለበት እየዋለች ካደረበትም እያደረች ትምህርቱን ሰማች። የማዳን ቀኑ ደርሶ ልጇ ክርስቶስ ሲሰቀልም የመጨረሻው ፍጹም ሐዘን አስተናገደች እናታችን። አንጀቷ በሐዘን ተቃጠለ፣ በነፍሷም ሰይፍ አለፈ ይለናል የሉቃስ ወንጌል ምዕራፍ 2 ላይ። በእውነት ልጅ ሲሰቀል ማየት፣ ልጅ ሲሞት ማየት፣ ልጅ ሲገረፍ ማየት፣ ልጅ ስቃይን ሲቀበል ማየትን የሚያክል ሰይፍ የሚመስል ሰይፍን የሚያክል ሐዘን ከየት ይመጣል? እግዚአብሔር ቤተሰቦች፣ ሰይፍን የሚያህል በነፍሷ ሰይፍን የሚያህል መከራ ስቃይን አሳልፋለች እመቤታችን። አንጀቷ በሐዘን ተቃጥሏል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ቆማ እያየች፣ ሲገረፍ ቆማ እያየች፣ ሲሰቃይ ቆማ እያየች ከባዱን ሐዘን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ተቀብላለች። ጌታ በተነሳ ጊዜም ከፍጥረታት ሁሉ ቀድማ ትንሣኤውን አየች። ለ40 ቀናትም ሳትለይ ከልጇ ጋር ቆይታለች እመቤታችን። ከልጇ ዕርገት በኋላ በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስ አበቃች። በጽርሐ ጽዮንም ከአደራ ልጇ ከቅዱስ ዮሐንስ ጋር ለ15 ዓመታት ኖራለች። በእነዚህ ዓመታት ሥራ ሳትፈታ ስለ ኃጥአን ስትማልድ፣ ቃል ኪዳንን ከልጇ ስትቀበል፣ ሐዋርያትን ስታጽናና፣ ምስጢርን ስትገልጽላቸው ኖራለች ማለት ነው። ከዛም ታዲያ ቅድም እንደተመለከትነው ዕድሜዋ 64 በደረሰ ጊዜ ጥር 21 ቀን መድኃኒታችን ኢየሱስ ክርስቶስ አእላፍ ቅዱሳንን አስከትሎ መጣ። ኢየሩሳሌምን ጨነቃት፣ አካባቢውን በፈውስ ተሞላ፣ በዓለም ላይም በጎ መዓዛ ወረደ። እመብርሃን ለፍጡር ከዚያም በፊት ባልተደረገ ለዘላለምም ለማንም በማይደረግ ሞገስ ክብርና ተአምራት ጥር 21 ቀን አረፈች። ሞቷ ብዙዎችን አስደነቀ። ሞትሰ ለመዋቲ ይደሉ እንዳሉ ማለት ነው አባቶቻችን አበው። ከዚህ በኋላ መላእክት እየዘመሩ ሐዋርያቱም እያለቀሱ ወደ ጌቴሴማኒ በአጎበር ሥጋዋን ጋርደው ወሰዱ። በወቅቱ ግን አይሁድ በክፋት ሥጋዋን እናቃጥል ስላሉ ቅዱስ ገብርኤል ጠባቂ መልአክ ነው። እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በዕፀ ሕይወት ሥር አኑሯታል። ከዚያም መላእክት እያመሰገኗት ለ205 ቀናት በገነት ከዕፀ ሕይወት ስር ኖራለች ማለት ነው፣ ቆይታለች ማለት ነው። የእመቤታችን የቅድስት ድንግል ማርያም ሥጋዋ ማለት ነው። ከዚያም መላእክት እያመሰገኗት ማለት ነው። መላእክት እያመሰገኗት ለ205 ቀናት በገነት ከዕፀ ሕይወት ስር ቆይታለች ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያም። አስተውሉ። ታዲያ የእመቤታችን የቅድስት ድንግል ማርያም ሞቷ፣ እርገቷ፣ ትንሣኤዋ እጹብ ድንቅ የሚያስብል አይደለምን? የእግዚአብሔር ቤተሰቦች፣ ዛሬም አይነ ልቦናቸው የታወረባቸው ሰዎች እመቤታችን ልክ እንደ ሰው ልክ እንደ ፍጡር ዝም ብላ አርፋለች፣ አልተነሳችም፣ ሞታለች፣ ተቀብራለች ብለው የሚያወሩ ሰዎች አሉ። የእመቤታችን ቅድስት ድንግል ማርያም እርገቷን፣ ትንሣኤዋን፣ ሞቷን እጹብ ድንቅ መሆኑን የማይረዱ በዕፀ ሕይወት ስር እመቤታችን ቅድስት ድንግል ማርያም ለ205 ቀናት መቆየቷን የማያውቁ ማለት ነው። ከዚህ በኋላ ቅዱስ ዮሐንስ መጥቶ ለሐዋርያቱ ክብረ ድንግልን ቢነግራቸው በጎ ቅናትን ቀንተው ነሐሴ 1 ቀን ሱባኤ ጀመሩ። ሁለተኛው ሱባኤ ሲጠናቀቅ ታዲያ ጌታ የድንግል ማርያምን ንጹሐ ሥጋ ሰጣቸው። እየዘመሩን በጌቴሴማኒ ቀበሩት። በሦስተኛው ቀን ነሐሴ 16 እንደ ልጇ ባለ ትንሣኤ እመቤታችን ተነስታለች። ትንሣኤዋና ዕርገቷን ደጉ ሐዋርያ ቅዱስ ቶማስ አይቶ መግነዟን ተቀብሏል። ሐዋርያቱም መግነዟን ለበረከት ተከፋፍለው እንደገና በዓመቱ ነሐሴ 1 ቀን ሱባኤ ገቡ። ለ2 ሳምንታት ቆይተው ሁሉንም ወደ ሰማይ አወጣቸው። በፍጡር አንደበት ተከናውኖ የማይነገር ተድላ ደስታ ሚስጥርንም አዩ። ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉን ቃል ኪዳን ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል ማለት ነው። እመቤታችን ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን ብለን እንማጸናት ያስፈልጋል። አእምሮውን፣ ልቡን፣ ጥበቡን፣ ልቦናውን ሳይብን አሳድሪብን ብለን እመቤታችን ቅድስት ድንግል ማርያምን ልንማጸናት ያስፈልጋል። እግዚአብሔር ቤተሰቦች፣ ስለዚህ የእመቤታችን የቅድስት ድንግል ማርያም እርገቷ፣ ትንሣኤዋ፣ ሞቷ እጹብ ድንቅ የሚያስብል ነው። ታዲያ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያምን ጌታችን ሊያሳርፋት ሲመጣ ቃል ኪዳንን ሰጥቷታል። ምን አይነት ቃል ኪዳን ሰጣት ካልን ደግሞ እመቤታችን ጌታችን ላሳርፍሽ መጣው በሚላት ሰዓት ላይ አቤቱ በረቀቀ ጥበብ ይህን ሁሉ የሰራህ አመሰግንሃለሁ፣ ሁለተኛም ግን ልመናዬን ትሰማ ዘንድ እለምንሃለሁ አለችው። እሱም ልመናዋን እንድታቀርብ ፈቅዶላት እመቤታችን ቅድስት ድንግል ማርያም በስሜ ወደ አንተ የሚለምነውን ሁሉ ልመናውን ተቀበለው፣ በመከራ ውስጥ ሆኖ ስሜን ጠርቶ ወደ አንተ የሚለምነውን ከመከራ ሁሉ አድነው፣ በሰማይም በምድርም በስራው ላይ ሁሉ አንተ ከሃሊ ነህና መታሰቢያ በውስጧ የሚያደርጉባትን ቦታ ሁሉ ባርክ፣ በእኔ ስም የሚያቀርቡትን የሁሉንም መስዋዕታቸውን ተቀበል ብላ እመቤታችን ቅድስት ድንግል ማርያም ልጇን ለመነችው። ጌታችንም እንዲህ ብሎ መለሰላት፣ የለመንሽኝን ሁሉ አደርግልሻለሁ፣ ደስ ይበልሽ፣ ከኔ ከአባቴ ከመንፈስ ቅዱስ ዘንድ ጸጋ ክብር ባለሟልነት ተሰጥቶሻልና ስምሽንም ጠርቶ የሚለምን ሁሉ በዚህ ዓለም በሚመጣውም ዓለም አይጠፋም ብሎ ለእመቤታችን ለቅድስት ድንግል ማርያም ቃል ኪዳንን ሰጥቷታል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ በአማላጅነቷ ታስምረን። በእውነት የሕይወት ድነት አለኝታ የሆነች እርሷን እናቱን ለሰጠን እግዚአብሔር ምስጋና ይሁን። በጸሎቷም ከክፉ ነገር ይጠብቀን።